ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬ በአዲስ ፕሮግራም ነው ወደ እናንተ የመጣ ነው። በተለይ በአሁን የያዝነው ወር የጾም ወር እንደመሆኑ መጠን ጾምን በተመለከተ የሚነሱ ጥያቄዎች እና ሹብሃዎች አሉ። በጥቅሉ ደግሞ ጾም በሁለቱ ሃይማኖቶች ውስጥ ያለው የአተገባበር ሁኔታ፣ ጾምን በተመለከተ ያለን እምነት ምን ይመስላል የሚለውን አስመልክቶ በተከታታይ አንዳንድ ቁም ነገሮችን ለማስጨበጥ እንሞክራለን ማለት ነው። ከተለመደው ይሄ የዳዕዋ አካሄድ ወይም ማለት ስለ ጾም እንደዚሁ ከማብራራት በዘለለ critically በሁለቱ እምነቶች መካከል ያሉ የጾም አስተምህሮችን እየዳሰስን እንነጋገራለን ማለት ነው። በዚህ ፕሮግራም በዋናነት ያው ይህንን አይነት ፕሮግራሞችን ለመጀመሪያ ያነሳሳን ጉዳይ ምንድነው ወይም መነሻ ምክንያቱ ምንድነው? በጣም የተለመደ ጥያቄ አለ። እንግዲህ ሁላችሁም እንደምታውቁት ይሄው የተለመደ ጥያቄ ምንድነው? ሁሌም ሙስሊሞች ጾም በያዙ ቁጥር የሚነሳ፣ በተለይ ከኦርቶዶክስ ወገኖቻችን የሚነሳ አንድ ጥያቄ አለ። ይሄም ምንድነው? ስጋና የእንስሳት ተዋጽኦች፣ ቅቤ፣ ወተት፣ something እየበላችሁ ጾም የሚባል ነገር ደግሞ ምንድነው? ይሄ ጾም ይባላል ወይ የሚል መሰረታዊ ጥያቄ አለ። ያው ይሄ ጥያቄ የሚነሳበት ምክንያት ይታወቃል። ጥያቄውን በእነሱ ጫማ ላይ ሆነው ወይንም አስተሳሰቡን በእነሱ ጫማ ላይ ሆነው ከመመዘን የሚነሳ ነውና ቀላል የሚመስል፣ ሙስሊሞቹ እንደ ቀላል የሚያልፉት ነገር ግን አመት አመት ጠብቆ የሚነሳና በደንብ ግን መብራራት ያለበት መነገር ያለበት ይሄ አይነት አመለካከት መሰረቱ ምንድነው? አስተምህሮስ በተለይ በክርስትናው እሳቤ ላይ ተመርኩዞ ስለሆነ ጥያቄ የሚነሳው ምንድነው? ከጾም ጋርስ የሚያገናኘው ቁም ነገር አለው የሚለውን በሰፊው መዳሰስ ያስፈልግ ነበርና ይሄንን ማንሳት አስፈላጊ ነው ብለን ስላመንን ወደዚህ ጉዳይ ብቅ ብለናል ማለት ነው። ሆነ ጀማ ጠፍቼ ነበር። ስለዚህ ያንን በተመለከተ አንዳንድ ሀሳቦችን እየተወያየን እንቆያለን ማለት ነው። ነገር ግን ወደዛ ሀሳብ ከመግባታችን በፊት ግን የጾምን በተለይ ከጾም ጋር የተያያዙ ዋና ዋና ሀሳቦችን ምንድናቸው የሚለውን እንደ introduction አድማጭ ተመልካቹም እንዲረዳው ከእስልምናውም ከክርስትናውም አንጻር ጾም ምንድነው፣ በክርስትናው ደግሞ በተለይ በ denomination ኖች እርስ በርስ ባለው የሃይማኖት ክፍፍል ውስጥ ደግሞ ጾምን አስመልክቶ ያለው አመለካከት ምንድነው የሚሉትን በጥልቀት ባይሆንም እንዲሁ ግን ለመረጃ ያክል roughly እናያለን ማለት ነው። ከእስልምናው አሳቤ አንጻር ያለው ጾም ምንድነው የሚለው ከቋንቋም ከሸሪዓዊ ትርጉሙም አንጻር ምንድነው የሚለውን ኡስታዝ ኤልያስ አንተ አብራራልን። ከዛ በኋላ ወደ ሌሎች point ኦች ደግሞ ወደ አቡ ስራ ሄዳለሁ። እየተመላለስን እንወያይባቸዋለን ማለት ነው ኢንሻአላህ። ኤልያስ መቀጠል ትችላለህ ኢንሻአላህ።
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ኢንሻአላህ እንግዲህ ጾም ምንድነው የሚለውን ለማየት እንሞክራለን ከእስላም አኳያ። አላህ Subhanahu Wa Ta'ala በቃሉ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ተጻፈ ወይም ግዴታ ሆነ ልክ ከእናንተ በስተፊት በነበሩ ህዝቦች ላይ እንደተጻፈው ይላል። ተጻፈ ማለት ቢማዕና ፉሪض ማለት ነው፣ ግዴታ ተደረገ ማለት ነው። እና ጾም የሚባለው ነገር ከኢስላም አምስት መሰረቶች ውስጥ አንደኛው ነው። መቼ ነው የሚጻፈው? ማን ነው የሚጾመው ወደሚለው ራሱ ቁርአን ሲመልስ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصم ይላል። ረመዳን የሚባለው ወር ቁርአን መውረድ የጀመረበት ነው። ኢማሙ ሻዕቢ ሲፈስር أنزل فيه القرآن ማለት بدأ إنزال القرآن فيه ማለት ነው። ቁርአን መውረድ የጀመረው በረመዳን ነው ማለት ነው። بمعنى النبي صلى الله عليه وسلم لما كان يتعبد ربه في غار حراء ዋሻ ውስጥ ሒራ ውስጥ ተዓቡድ እያደረጉ እያለ ጅብሪል መጥቶ اقرأ ሲላቸውና ما أنا بقارئ ሲሉ ከዛ በኋላ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم እስከሚለው ድረስ የወረደበት ረመዳን ነው ማለት ነው። መውረዱ የጀመረው በረመዳን ወር ነው ማለት ይሄ ነው በሚል መረዳት ይቻላል። ስለዚህ ይሄንን ወር ያገኘ ይላል فمن شهد منكم الشهر ይሄንን ወር ያገኘ ሰው فليصمه ይጹመው ይላል አላህ Subhanahu Wa Ta'ala። ስለዚህ ጾም የሚባለው ወይም በኢስላም ሲያም የሚባለው በረመዳን ወር የሚተገበር የአምልኮ ስርዓት ነው። ከቋንቋ ማን ነው ከቁርአን አኳያ ያለን መረጃ ይሄ ነው። ከሐዲስ አኳያ ነብዩ ሰለላሁ ዐለይሂ ወሰለም من صام رمضان إيمانا واحتسابا غفر له ما تقدم من ذنبه ብለዋል። ረመዳን የሚባለውን ወር አምኖ ሙስሊም ሆኖ ከአላህ Subhanahu Wa Ta'ala የመጣ ግዴታ መሆኑን አምኖ ኢህቲሳብ አድርጎ ማለት በመጾሜ ምንዳ አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه ያስቀደማቸው ወንጀሎች ሁሉ ይማራሉ በሚል ተናግረዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ የኢስላም አንድ አካል ነው ጾም የሚባለው ነገር። ከዛ ውጪ ግን ጾም ራሱ ምንድነው? እንደ ቋንቋ ትርጓሜው እንደገና ሸሪዓው ከመጣ በኋላ እስላም ነብዩ ሰለላሁ ዐለይሂ ወሰለም መጥተው እንደገና መስበክ ከጀመሩ በኋላ ሲያም ለሚባለው ወይም ጾም ለሚባለው ቃል እስላም የሰጠው ትርጓሜ ምንድነው? ኢስጢላሐን ስንል ያ ነው። ከቋንቋ አኳያ ያለው ትርጓሜ هو الامتناع عن شيء معين ማለት ነው። ከሆነ ነገር መከልከል ማለት ነው። አንድ ሰው ከሆነ ነገር ከተከለከለ صام نفسه عن كذا ይባላል። ራሱን ከሆነ ነገር አቀበ፣ ከለከለ ማለት ነው። ኢስጢላሐን እስላማዊ ትርጓሜው ደግሞ التعبد لله سبحانه وتعالى بالإمساك عن الأكل والشرب وسائر المفطرات من طلوع الفجر إلى غروب الشمس ጎህ ከቀደደበት ጊዜ ጀምሮ ጀንበር እስከጠለቀችበት ሰዓት ድረስ ከሚበላ ከሚጠጣና ከሌሎችም ሊያስፈጥሩ ወይም ጾምን ሊያፈርሱ ከሚችሉ ነገሮች ከአላህ Subhanahu Wa Ta'ala ምንዳ አገኛለሁ ብሎ መከልከል። ይሄ በጣም ግልጽ የሆነ definition። የሚያስፈጥሩ ነገሮች አሉ፣ ከመብልና ከመጠጥ ውጪ ያሉ፣ እንደዚሁ መብልን ጨምሮ ጎህ ከቀደደበት ጊዜ ጀምሮ ጀንበር እስክትጠልቅ ድረስ አንድ ሰው ከአላህ አጅር አገኛለሁ ብሎ አንድ ሙስሊም ካመነ በኋላ የሚከለከለው ነገር ጾም ይባላል ማለት ነው። በኢስላም ላይ የተቀመጠው definition ግልጽ ነው። ከዚህ ውጪ ምናልባት የአገላለጽ ልዩነት ሊኖር የሚችለው፣ ከዛ ውጪ ዞሮ ዞሮ ዋናው ሐሳቡ ግን ጾምን ሊያፈርሱ ከሚችሉ ነገሮች መታቀብ ነው። ከጎህ ከቀደደ ጊዜ ጀምሮ እስከ ፀሐይ መጥለቂያ ሰዓት ድረስ ማለት ነው። ኢንሻአላህ ከኢስላም አኳያ ያለው ትርጉም ይሄ ነው። ከዚህ በኋላ እንግዲህ የጾም የራሱ ጥቅሞች አሉት የመሳሰሉ ነገሮች ኢንሻአላህ በሚቀጥሉት ፕሮግራሞቻችን የምናየው ነው። ከዚህ በኋላ በሌሎች እምነቶችስ ጾም እንዴት ነው የሚታየው የሚለውን ኢንሻአላህ በየህያ እናያለን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አኺ ጀዛከላሁ ኸይራ። አቡ ይስራ ምናልባት ቅድሚያ መስጠት ካለብኝ ልስጥህ ምናልባት ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። አልሐምዱሊላህ ማሻአላህ ጥሩ ስራ ነው እንግዲህ የጀመራችሁት ወንድሞች። ይሄን ሰዎች የተለያየ ብዥታ የሚፈጥርባቸውን ነገሮች የበለጠ የማብራራት ኃላፊነቱ ቀለል አድርገን የምናስበውን ነገሮች ለሰዎች እኛ በተሻለ መንገድ አንዳንዴ እኛ ቀለል አድርገን የምንረዳውን ነገር ሰዎች complex ነገር ሊሆንባቸው ይችላል እና ካለማወቅ በተለይ ደግሞ የተቃራኒህን ተቃራኒ እምነትህን አስተሳሰቦች አለማወቅ ሰዎች እስልምና ላይ ብቻ ክፍተት ያለ የሚመስላቸው ጥያቄዎች ይመጣሉ ብዙውን ጊዜ ማለት ነው። እና ወንድም ያህያ ላይ ስታነሳው ነበረ መጀመሪያ መግቢያ ላይ እንዳልከው ብዙ ነው በጾም ከረመዳን ጋር ተያይዞ ብዙ የሚነሱ ነገሮች አሉ። እኔ specifically ስለ ጾም በእስልምና ምን ይመስላል የሚለውን ኡስታዝ already ስለ explain ስላደረገው እዛ ውስጥ አልገባም። ምናልባት ክርስትና ላይ አንተ ሀሳቦችን ካነሳ በኋላ የምጨምራቸው ነገሮች ይኖራሉ። ግን እኔ introduction ኑ ላይ መጨመር የምፈልገው ምንድን ነው፣ even አንዳንዴ የእኛን ጾም ረመዳንን ጾም ለማጣጣል የሚሄዱባቸው መንገዶች ይገርመኛል። ማለት ሰው ቀን ላይ አለመብላቱን እንደ እንትን ነው የሚያዩት። ቀኑን እኮ ወደ ማታ ነው የቀየራችሁት የሚልም ጥያቄ ይነሳል ብዙ ጊዜ ይሄ ጥያቄ ማለት ነው። እና ይሄም አብሮ ኢንሻአላህ እንዳስሰው ይሆናል ብዬ አስባለሁ። እና እነሱ ጋስ ይሄ ነገር የለም ወይ ማለት ቀን በ time የተገደበ በዚህ ሰዓት በዚህ ሰዓት ተብሎ የተቀመጠ ነገር የለም ወይ? ምናልባት እስቲ አንተ ስትጀምረው እየተመላለስን እንትን እናደርገዋለን እና ልክ እንደ ጅብ ቀን ቀን አትበሉም ማታ ማታ ግን ስትበሉ ታድራላችሁ አይነት ነገር እና ልክ ጾሙን የእስላማዊ ጾሙን የማንቋሸሽ እና እነሱ ጋር እንደዚህ አይነት somehow similar የሆነ ነገር እንደሌለ አድርገው image የመፍጠር ስትራቴጂ ይከተላሉ። እና already explain እንደተደረገው እንግዲህ ጾም ማለት በቋንቋም በኢስላህም ደረጃ በደንብ ተብራርቷል። አንድ ሰው ከጾምን ከሚያፈርሱ ነገሮች በሰዓት በ time በተገደበ ከጠዋት ተነስቶ እስከ ከፈጅር ጀምሮ እስከ ማታ ድረስ ነው በእስልምናው የተቀመጠው። እነሱ ጋርም እንደውም አንዳንዴ ሲያካብዱ ከዛም በላይ የሚጾም መጾም እንደሚቻል እንዳለ ነው እኔ የምረዳውም ያነበብኩትም እንደዛ ነገር ነው የማውቀው ነገር የሚያሳየው። እና ይሄ ነገር እያለ ለምንድን ነው ግን እስልምና ላይ ብቻ ትችቱ የሚበዛበት የሚለውን ነገርም አብረን ማንሳት ይኖርብናል ለማለት ነው። ኢንሻአላህ እስቲ እንግዲህ አንተ የክርስትና ላይ ያለውን ነገሮች explain አድርግና ከዛ በኋላ ደግሞ ጥያቄዎችን እየተመላለስን እናያቸዋለን።
መርሐባ አኺ ጀዛከላሁ ኸይራ። በክርስትናው ከትርጓሜው አንስተን የተለያዩ በተለይ በክርስትናው አመለካከት ውስጥ ያሉ ቤተ እምነቶች ጾምን በተመለከተ ምን አይነት አቋም ነው ያላቸው የሚለውን እሱን እንመለከታለን። ያው እስልምናው ጋር ያለው የጾም እሳቤ ቅድም ኢላህ ያነሳው ነው። የትኛውም አይነት የሀሳብ ልዩነት ቢኖርም among Muslims ጾም ላይ ግን ስሁር አለ፣ ኢፍጣር አለ፣ ምግብ መከልከል አለ፣ ያው ሌሎችም የምንከለከላቸው ነገሮች አሉ። Almost አህካሙ ተመሳሳይ ነው፣ ልዩነት የለውም። በክርስትናው እሳቤ ግን ያለው ልዩነት አለ፣ በጣም ጉልህ የሚባሉ ልዩነቶች ማለት ነው። ከሚጾሙ ጀምሮ ጾም ጊዜው አይደለም ወይንም አሁን ላይ በተግባር ደረጃ ማለት ነው ለጾም ያወሯቸዋል። ነገር ግን ከናካቴው ጾምን አሁን ላይ ያን ያክል ትርጉም አልባ አድርጎ ለማጣጣል የሚሞክር አይነት ማህበረሰብ ወይንም የእምነት denomination ጭምር እስከመኖር ድረስ ማለት ነው። Anyhow ጾም ምን ማለት ነው የሚለውን በትርጓሜ ደረጃ ፍትሐ ነገሥቱ የሚለውን ስንመለከተው ጾም ማለት ያው ግዕዝ ነው ቃሉ፣ የግዕዝ ግስ ነው። ትርጉሙ አንድ ነገር መከልከል፣ አንድ ነገር መተው እንደማለት ነው። ስለዚህ ጾም ማለት መጾም የሚባለው ቃል መተውን ወይም መከልከልን መሰረት ያደረገ ነው። በዚህ ህሳቤ መሰረት በክርስትና በስፋት ከሚታመንበት ነገር ውስጥ አንዱ ያው ምግብ መከልከልን ነው። ግን ክርስቲያን እንደ እነሱ ህሳቤ መሰረት ማለት ነው አመቱን ሙሉ ከመጥፎ ንግግር እና ከሰዎችን መጥፎ ነገር ከማድረግ የጾመ ነው ይላሉ። ስለዚህ ያ ማለት ከትርጓሜ አንጻር ስናየው የተከለከለ ነው እንደማለት ነው። ፍትሐ ነገሥቱም እንደሚለው በሚታወቅ ቀንና አንድ ሰው ከምግብ የሚያደርገው ክልከላ ጾም ይባላል ይላሉ። ስለዚህ በታወቀው ጊዜ ከምግብ የሚደረገው ክልከላ ምን ይባላል? እሱ ጾም ይባላል። እንግዲህ ይህንን ካነሳን በኋላ በተለይ ወደ ፕሮቴስታንቱ ዓለም ገብተን ደግሞ ጾም ምንድን ነው ትርጓሜው የሚለውን ደግሞ በተወሰነ መልኩ ለማየት ያክል ፓስተር አስፋው በቀለ በጻፉት መጽሐፍ ላይ ጾምን በተመለከተ interesting point ኦችን ያነሳሉ። ያውም ደስ የሚለው ነገር በተለይ ፕሮቴስታንቱ ዓለም ውስጥ ያለውን የጾም ግዴለሽነትም አብረው ገልጸው ከዛ ግን ስለ ጾም በተለይ ትክክለኛ ጾም ብለው የሚገልጹትን ምንድን ነው የሚለውን ሲገልጹ ጾም ለመንፈሳዊ ጉዳይ ከምግብ ለተወሰነ ጊዜ ተለይቶ መቆየት ማለት ነው ይላል። በመጽሐፍ ቅዱስ ታሪክ ውስጥ ከምግብና ከውሃ ተለይተው የጾሙ ሰዎች ቢኖሩም በአብዛኛው ጾም ከምግብ እንጂ ከፈሳሽ መለየትን አያመለክትም ይላል። ጾም ያለ ጸሎት ከሆነ ትርጉም አልባ የረሃብ አድማ ይመስላል። ጸሎትን ያለ ጾም ማድረግ እንችላለን። ነገር ጾም ያለ ጾም ግን አሁን እዚህ ጋር የምናነሳው ነገር ምንድን ነው ወይ የምንመለከተው ነገር ፈሳሽን በተመለከተ ያነሱት ነገር ነው። ውሃ መጠጣት የጾም ክፍል ተደርጎ ማለት just ውሃ መጠጣት ምንም ማለት እንዳልሆነ ተደርጎ የታየበት መንገድ ነው። እሳቸው መጽሐፋቸው ላይም በደንብ ማንበብ ስትጀምሩ ውሃ መጠጣት ችግር የለውም የሚል አቋም ይዘው ነው ሀሳብ የሚያነሱ። ስለዚህ ልዩነታቸው ምንድን ነው? አፎን slide መቀየር ነበረብኝ። Slide አንዴ ልቀይር። Okay፣ የምግብ መከልከል የሚለው ነው። ያው የምግብ መከልከል ቅድም ያልኳችሁን ተመሳሳይ የሆነ ትርጓሜ ስላላቸው ማለት ነው። ሁለተኛው የውሃ መከልከል የሚለው እሱ ግን በክርስትና እሳቤ መሰረት በኦርቶዶክሱ ማለት ነው የውሃንም ጭምር ይከለክላል። ውሃ ብቻ ሳይሆን የስጋና እነዚህ በኢትዮጵያ የማህበረሰብ ስሪት ውስጥ comfortable የሚባሉ ምግቦች ማለት ነው። በውጭው ዓለም ምናልባት እነዛ ምግቦች ያን ያክል ተወዳጅ ላይሆኑ ይችላሉ። በኢትዮጵያ ግን ስጋ ለምሳሌ እነ ስጋ something በኢትዮጵያ ማህበረሰብ የቅንጦት ምግቦች ናቸውና በክርስትና እሳቤ እነዚህም የቅንጦት ምግቦች ጭምር ይከለከላሉ፣ አይደለም ውሃ ይቅርና ማለት ነው። ይሄ ያው የተለመደ በአስተምህሮ ደረጃ የሚታወቅ ነገር ስለሆነ ማለት ነው። የጊዜውን ሁኔታ በተመለከተ የተወሰነ ነገሮችን ለማለት ልሞክርና ወደ አቡ እሄዳለሁ ማለት ነው። መጽሐፍ ቅዱስ ውስጥ የተለያየ የጊዜ ሁኔታ እንደተጠቀሰ ፓስተር አስፋው ይገልጻሉ። ለምሳሌ ትንቢተ ዳንኤል ምዕራፍ 6 ቁጥር 18 ላይ ለአንድ ምሽት የነበረውን የጾም ሁኔታ ይገልጻሉ ማለት ነው። መጽሐፍ ቅዱስ ለምሳሌ በትንቢተ ዳንኤል ምዕራፍ 6 ቁጥር 18 ላይ ንጉሱም ወደ ቤተ መንግስቱ ተመለሰ፣ በዚያም ሌሊት ምግብ ሳይበላ የሚያዝናናውም ነገር ሳይቀርብለት አደረም፣ እንቅልፍም ከእርሱ ራቀ ይላል። ስለዚህ የሚያዝናናው ነገር አለመቅረቡ ምግብም አለመብላቱ በዚያ ሌሊት ለሌሊቱ ጾም ነበረ። ስለዚህ እንደ አንድ ደሊል ያቀርቡታል እሳቸው ማለት ነው። እንደ አንድ ማስረጃ ያቀርቡታል። ጾም ለአንድ ቀን አንድ ሙሉ ቀን ሳይበላ መዋል ማለት ነው። አንድ ሙሉን ቀን ምግብ ሳይመገቡ መዋልም ይሄም አንደኛው የጾም የጊዜ ሁኔታ ነው። አንደኛ ሳሙኤል ምዕራፍ 7 ቁጥር 6፣ ሁለተኛ ሳሙኤል ምዕራፍ 1 ቁጥር 12፣ ሁለተኛ ሳሙኤል ምዕራፍ 3 ቁጥር 35፣ መጽሐፈ መሳፍንት 20:26 ላይ እነኚህን ያስቀምጣሉ ማለት ነው። ሌላው 3 ቀንና 3 ሌሊት ነው። የ3 ቀንና 3 ሌሊት መጾምን ነው። ይሄንንም ማስረጃ ያቀርባሉ። ሐዋርያት ስራም አለው። ሌላው 7 ቀን ነው። ሐዋርያት ስራ ምዕራፍ 9 ቁጥር 9 እንደ ማስረጃ ያቀርባሉ ማለት ነው። 7 ቀን ነው። 7 ቀን መጾም ማለት ነው። አንደኛ ሳሙኤል ምዕራፍ 31 ቁጥር 13፣ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 እስከ 23 ላይም ማስረጃ አለው። ሌሎችም አሉ። 14 ቀናት አሉ፣ 21 ቀናት፣ 40 ቀናት ሙሴ ጾመው ማለት ነው። ዘጸአት 18 ላይ እንዳለው እነኚህ የጾም ሁኔታዎች ናቸው፣ ጊዜያቶቹ ማለት ነው። ጾም ምን ያክል ይጾማሉ። ስለዚህ specific የሆነ የጾም አህካም ቅድም ኤልያስ እንደጠቀሰው ማለት ነው የጾም አህካም ክርስትና ውስጥ አናገኝም። የተለያዩ አይነት የአጿጿም ሁኔታዎችን እንመለከታለን። እነኚህ የአጿጿም ሁኔታዎች ደግሞ ምን ይፈጥራሉ? ሰዎች በዘፈቀደ የትኛውንም አይነት መርህ ያለመከተልና ለጾም፣ ምክንያቱም ጾም በተፈጥሮ ሰውነትን የሚያደክም በተፈጥሯችን ምግብ የሚያስፈልገን ሰዎች ነንና ሰዎች እንደመሆናችን መጠን ፍጡራኖች ነንና ያንን ነገር ያንን ስሜት የሚገድል እንደመሆኑ መጠን ሰዎች excuse እየፈጠሩ ከዛ ጾም እንዲሸሹ የሚያደርግ ምክንያቶችን ፈጥሯል ማለት ነው። ለዛ ነው በፕሮቴስታንቱ ዓለም ጾም ጸሎት ይባላል፣ ቀልድ ነው። ብዙ ከፕሮቴስታንት የመጡ ሰዎችን አውቃለሁ በግሌ። ጾም ጸሎት ሊጸልዩ ይችላሉ፣ ብዙ ጉልበት አይፈልግም እሱ። ጾምን ግን ማንም አይደፍረውም። በተለይ ይሄ እንደውም በተሻለ practice የሚደረገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ነው። በእነሱ በኩል ያለውን የጾም አጽዋማት የሚባሉትን ወይም ጾሞች የሚባሉትን አሁን ለመዳሰስ ጊዜ የለንም እንጂ እነሱንም ዳሰናቸው ደግሞ መወያየት እንችላለን። In short ግን ጾም በክርስትና ውሳኔ ያለው ትርጓሜ ይህንን ይመስላል ነው። አቡ ወደ አንተ ልምጣ፣ የቀረ ነገር ካለ ጨምርበትና አጠቃለሁ ኢንሻአላህ።
ኢንሻአላህ ጀዛከላህ። አብዛኛውን ነገር ጠቅሰኸዋል። ምናልባት ያልጠቀስካቸው የሚሉት ነገር የተወሰነ ነገር ልጨምርና ቅድም ያነሳሁት ነገር ነበረ፣ ያው ከሹብሃ ወይም ደግሞ ከእነሱ ዘንድ የሚነሳ ክስ አለ እና ምናልባት እዛ ላይ ኡስታዝ ኤልያህ በእስልምና ያለውን ነገር ያብራራዋል ብዬ አስባለሁኝ እድሉን ለሱ ሰጠውና እኔ ግን ሀሳቡ ጥያቄውን አነሳዋለሁኝ። ምንድን ነው በእስልምና ጾም ስትጾም የሚመስላቸው ማለት ነው። አሁን ብዙ እንደምታውቁት ብዙ ሐዲሶች አሉ። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ስንት ጿሚ ያለ ከጾሙ ረሃብና ድካምን እንጂ ያላተረፈ ብለዋል። ለምሳሌ ያ ማለት በቃ ምግብ ብቻ መከልከል በራሱ main point ኡ እንዳልሆነ እና ሰዎች መንፈሳዊ ስሜታቸው መንፈሳዊ እንትናቸው ከፍተኛ ደረጃ የሚደርስበት ወቅት እንደሆነ በረመዳን ላይ እስልምና ከምግብና ከእንትን ከመከልከሉ በላይ በጣም አተኩሮ የሚያስተምረውም ለአማኞቹም የሚነግረው መንፈሳዊ part ኡ ጠንካራ እንደሆነ ነው የሚነግረን። እንዲሁም ደግሞ በሐዲስ እንደምናውቀው አላህ ሱብሓነሁ ወተዓላ አጅርን ጿሚ ትክክለኛ ጿሚን የሚያውቀው እሱ ስለሆነ፣ ምክንያቱም አንድ ሰው እጾማለሁ ብሎ ተደብቆ ሊበላ ይችላል፣ ማንም ሰው ስላያውቀው ማለት ነው። ዝም ብሎ somebody ሰው ፊት ጿሚ ሊመስል ይችላል፣ ግን ዞር ብሎ ተደብቆ ሊበላ ይችላል። ስለዚህ አጅሩን የሚያውቀው የትክክለኛ የጿሚን እውነተኛ ጿሚ የሆነውን የሚያውቀው አላህ ሱብሓነሁ ወተዓላ ስለሆነ አጅሩን እንኳን የሚሰጠው እሱ መሆኑንም በተለያዩ ሐዲሶች ተጠቅሶልናል። እና ይሄንን ነገር ግን እነሱ ብዙውን ጊዜ እኛ ለታይታ ረመዳን ወቅት የሆነ በ time frame አድርገን አሁን ወንድማችን ያህያ ሲያቀርባቸው ነበረ። 3 ቀን አለ፣ 40 ቀን አለ። ሰዎች ምሳሌ አድርገው መከተል ያለባቸው የኢየሱስን ከሆነ አምላካቸው በእነሱ ቋንቋ ስንሄድ አምላክ የጾመውን ጾም ከሆነ እሱም 40 ቀን ጾሟል፣ በሰይጣን ተፈትኖ እኮ ጾሟል አይደለም እንዴ? እና ምሳሌ አድርገው የሚወስዱት ማንን ነው? ለዛም ይመስለኛል ፕሮቴስታንቶቹ የራሳቸውን የተለያየ እይታ እየያዙ ቋሚ የሆነ ወጥ የሆነ ነገር የሌላቸው እንጂ አሁን ቅድም ኤልያ ማነው ወንድም ያህያ እንዳልከው basically እነሱም ጋር ኦርቶዶክሶቹም ጋር ፈርድ የምንለው እኛ ወይም ደግሞ የአዋጅ ጾም የሚሉት አላቸው። ወደ 7 አይነት አላቸው። ደግሞ እንደገና ደግሞ ሱና የምንለው እኛ ወይም ደግሞ በፈቃደኝነት የሚጾሙ ደግሞ ጾሞች ደግሞ አላቸው። እነዚህ አሁን በአዋጅ ጾም የሚሉት ሁሉም በቤተክርስቲያን እንደ መመሪያ እንደ ቀኖና ተይዞ ሁሉም አማኞች በአንድ ወቅት በተመሳሳይ ጊዜ የሚጾሙት ጾም ነው። አሁን ያለንበት ራሱ ረመዳን ላይ እኛ ጾም ነን፣ እነሱም አብይ ጾም የሚባል ጾም አላቸው እና አሁን እየጾሙት ያለው ጾም ማለት ነው። እና ይሄንንም የሚያደርጉበት የራሳቸው እያንዳንዱ የራሱ point ኦች አሉት። እኛ እዛ ዝርዝር ውስጥ አንገባም። ነገር ግን እስልምና ላይስ እውነት ምግብና መከልከል ብቻ ነው ወይ፣ መንፈሳዊ part ኦቹ ላይ ምን ይመስላል የሚለውን ነገር እንደው ኡስታዝ ኤልያስ ትንሽ እዛ ላይ ያለውን ነገሮች ሰዎች ከምግብና ከእንትን ብቻ መከልከላቸው ብዙም ፋይዳ እንደሌለው የሚለው ነገር ትንሽ ብታብራራልን more ለአድማጮችም ጥሩ ግንዛቤ ያስይዛል። እንዲሁ ዝም ብለን ቀን ቀን ከምግብና ከምናምን ተከልለን ማታ ማታ ሌሊቱን ሙሉ ስንበላ የምናደር የሚመስላቸው ሰዎች ስላሉ ያንን ነገር explain ማድረግ practically ም ሊሆን ከሳይንስም አንጻር ሊሆን ስለማይችል ማለት ሰው ቀኑን ሙሉ
የሰው ልጅ ሆድም እኮ የሰው ልጅ ሆድ መጠኑም እኮ ይታወቃል እኮ ምን ልትበላ ነው? Normally አንተ ጾመህ ከዋልክ በኋላ
አይ ማየት ደግሞ ይችላሉ። በጣም ደግሞ የሚገርመው ማየት ይችላሉ እኮ ጎረቤትህ እኮ ክርስቲያኖች አሉ።
exactly
አንዳንዴ አጥርም ይመጣሉ እኮ ተምር ፈልገው ይመጣሉ፣ ብስኩት ሳምቡሳ ፈልገው ይመጣሉ። ምን በላውን ነገር እኮ ያያሉ።
እኔ እንደውም እኔ እንደውም ማለት እኔ እንደውም ይሄን አይነት ጥያቄ የሚያነሳ ሰው ሲገጥመኝ እንደው ውስጤ ራሱ የሚነሳሳው ሀሳብ ምንድነው መሰለ፣ ቢሞክረው ሁሉ እላለሁ።
ለምንድን ነው ሚዲያ ላይ ሌላ ነገር?
ማለት ስጋ እኔ ጋብዤው የራሳቸውን ምግብ በቃ ቢሞክረው ጾሞ፣ አዎ ጾሞ ስጋ በቃ ማታ ኢፍጣር ሰዓት ላይ የራሱን በልቶ ምን ያክል ከባድ ነው።
ማታ ማታ እየጋበዝክ
ምክንያቱም አንዳንድ ጊዜ ስትናገረው easy ይመስላል፣ practice ኡን ስታየው ግን ከባድ ነው።
ይመስላል።
እና ጾምን አቅልሎ የሚመለከት አይነት society በግጥ ተፈጥሯችን ነው። አንዳንድ ሰው ጾም ይገራል ሰው አለ። አንዳንድ ሰው ደግሞ ግን በብዛት ግን የትኛውም ሰው ረሃብ ይከብደዋል፣ ምንም ጥርጥር የለውም።
የሚከብደው
እና ልክ ሌሊት የሆነ ሰዓት ስለበላ የሆነ time ላይ ስለበላ ከዛ በኋላ ያ ምግብ ምንም digest ሳይሆን እስከ ማታ ድረስ ቁጭ ብሎ አንተን የሚጠብቅ የሚመስለው ሰው አለ። እና ያ ሰው እኔ እንደውም ቢሞክረው ነው የምለው። ቢሞክረው ከሌሊቱ 9 ሰዓት ላይ አካባቢ ነው የምትበላው። Almost ያ ምግብ ጠዋት ላይ ከሱብሂ በኋላ የተወሰነ ነው ሊቆይ የሚችለው። ከዛ በኋላ ሌላ አዲስ አዲስ ምግብ ይጠይቃል ሆዳችን እና ከዛ በኋላ ይቆማል ያ ነገር። የምትቆየው እስከ 12 ሰዓት ነው። 9 ሰዓት አታፈጥርም፣ 6 ሰዓት አታፈጥርም ራበኝ ብለህ something። እና ያነሳው ነገር አለ። ኢንሻአላህ ወደ ኢልያህ እንሄዳለን። ኢልያህ ጠቅለል አድርገው እንዳናበዛባቸው ማለት ነው።
ኢንሻአላህ ኡስታዝ
ተከታታይ ስለሆነ እያንዳንዱን በራሱ ጊዜ ስለምንዳስሰው ማስፋት ስለሌለብን ኢንሻአላህ።
ኢንሻአላህ።
Okay፣ በመጀመሪያ ደረጃ በኢስላም ጾም ግዴታ ሲደረግ ያስቀደምነው የቁርአን አያ ላይ ሲጨርስ لعلكم تتقون ይላል። ጾም ግዴታ ሲያደርገው አላህ Subhanahu Wa Ta'ala የአላህን ፍራቻ እንድናገኝ ነው የተፈለገው። የአላህን ፍራቻ ማግኘት ማለት ምን ማለት ነው? አስለን ተቅዋ የሚባለው ነገር አንድ ሰው በእሱና አላህ እርም ባደረጋቸው ነገሮች መካከል መጋረጃ ማድረግ ነው። أن تجعل بينك وبين محارم الله حجابا مستورا፣ መጋረጃ ማድረግ ማለት ነው። አንድ ሰው በሚጾምበት ሰዓትና ከሚጾምበት ጊዜ ውጪ ያለው ማንነቱ ይለያያል። ያ ካልሆነ ያ ሰው እየጾመ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ በሚያወራው ሐዲስ ላይ ይነግሩናል። መን ለም የደዕ ቀውለ ዙሪ ወልዐመል ቢሂ ፈለይሰ ሊላሂ ሓጃ ቢአን የደዕ ጠዓመሁ ወሸራበ። በሚጾምበት ሰዓት መጥፎ ንግግር የማይተው ከሆነ፣ እንደዚሁ መጥፎ ስራን መስራት የማይከለከል ከሆነ ለአላህ ግድ የለውም። እሱ ምግቡና መጠጡን ስለተወ ለአላህ ጉዳዩ አይደለም። ምን ማለት ነው? ያ ሰው አልጾመም ነው። ምግብና መጠጥ ትቷል። Indirectly የምግብ አድማ አድርጓል በራሱ ላይ። ግን ኢስላም የሚፈልገውን ጾም እየጾመ አይደለም። ጾም የሚባለው ነገር በዋናነት ክብደት መቀነስ ማለት አይደለም። ያንን የፈለገ ሰው ብዙ ክብደት መቀነስ የሚችልበት መንገድ አለ። በተለይ ዛሬ ላይ nutritionist ኦች የሚነግሩን intermittent fasting የሚሉት አለ። ውሃ ብቻ እየጠጣ የሚጾምበት ሁኔታ አለ። ብዙ አይነት መንገዶች አሉ፣ exercise ኦች አሉ። በነዛ በነዛ ክብደት መቀነስ ይችላል። አላማው ግን በዋናነት ተቅዋ ማግኘት ነው። በቃ አላህን መፍራት የሚባለው ነገር ማምጣት። ከዛ በኋላ በዛ ውስጥ ደግሞ የተራቡ ሰዎችን ማስታወስ አለ። ከዛ ባሻገር ከዚህ ከመንፈሳዊ ጥቅሙ ባሻገር ነው እንግዲህ ምናልባት እንደ ሌላ ጊዜ የምናወራው አካላዊ ጥቅምም አለው ጾም። ከዛ ውጪ ግን በጥቅሉ ጾም የሚባለው ነገር በኢስላም ሲደነገግ በዋናነት ተቅዋ የሚባለው ነገር ማግኘት ነው። ከዛ ውጪ ሌላ ታሪክ የለውም። ሰዎች በመጾማቸው ምክንያት ፈሪሃ አላህ የበለጠ እየሆኑ ይመጣሉ፣ ወደ አላህ የበለጠ እየተቃረቡ ይመጣሉ። ከዛ ውጪ ማግበስበስ የሚባለው ነገር በኢስላም በ normal time ም ክልክል ነው። አንድ ሰው እንደፈለገ መብላቱ የተከለከለ ነው። አልፎ አልፎ ብቻ ሲሆን ነው መጥገብ የሚባለው ነገር ራሱ የሚፈቀደው። ከዛ ውጪ በየጊዜው መጥገብ ኢስላም ይከለክላል። አንድ ሰው በሚመገብበት ሰዓት ራሱ መጠነኛ አመጋገብ ነው መመገብ ያለበት። ኢንሻአላህ ባጭሩ ይሄ ነው።
ኢንሻአላህ።
ጀዛከላሁ ኸይራ ኡስታዝ ኢልያስ፣ ኡስታዝ አቡ ይስራ። ያው በ introduction ደረጃ ማንሳት ስላለብንና ሀሳቦቹ በጣም መርዘም ስለሌለባቸው ነው። ከዚህ በኋላ ብዙ የምናነሳቸው ነገሮች አሉ። ይሄ መግቢያችን ነው። ጾም ራሱን የቻለ ሳይንሳዊ ጥቅሞች አሉት። እነሱን ራሱን በቻለ ክፍል እናነሳዋለን። ስጋን በተመለከተ የሚነሳው ሹብሃ ቅድም ያነሳነው ነገር ስጋና የእንስሳት ተዋጽኦ ለምንድን ነው የተከለከሉት? መከልከላቸውስ ፋይዳ አለው ወይ? ጾም ውስጥ የሚፈጥረውስ ልዩነት አለ ወይ? ይህንንም በዝርዝር
አሳ ጾም አለ የለም። አሳም ማንሳታችን አይቀርም መቼም ያው ኦርቶዶክሶች ብዙ ነው ታሪኳ ብዬ ነው።
አሳንም እናነሳለን። ያው ታሪኩ ብዙ ስለሆነ እሱንም እናነሳለን።
የአሳም ብዙ ታሪክ ነው።
ከዛም በተጨማሪ ደግሞ አላህ ካለና ጊዜም ከሰጠን ደግሞ በተለይ በአጽዋማትን በኦርቶዶክስ ዓለም ያሉ አጽዋማትን እያነሳን ደግሞ የጾም ህግጋቶቹ ምን ይመስላሉ፣ ድንጋጌዎቹ ምንድናቸው የሚለውን ያው እነሱም እንደሚጠይቁት ደግሞ እኛም ደግሞ ያልገባንን እየጠየቅን እንወያያለን። በስተመጨረሻም ደግሞ በጾሞች መካከል ያለውን ልዩነትና በእኛ በእስልምናና በሌላው እምነት ዘንድ ያለውን ልዩነትና እነዛ ነገሮች ምንድናቸው basic አስተምሯቸው የሚለውን እሱን አንስተን የጾም ጉዳዮችን በስፋት አከታትለን እንማማራለን ማለት ነው። ይሄ እንደ dialogue ነው፣ እንደ ጭውውት በሉት፣ እንደ ውይይት በሉት። ሶስታችን ጾምን በተመለከተ የምንነጋገርበት point ነው። ሀሳብ ያለው ሀሳቡን ይሰጣል። ውይይቱን ማዳበር የሚፈልግም ደግሞ ሀሳባችንን እየተመረኮዘ የራሱን ሀሳብ በመስጠት ያው ፕሮግራሙን ያሰፋዋል ማለት ነው። ኢንሻአላህ ይሄን ይመስላል ነው። ይሄ እንደ መግቢያ ብለናችኋል። አላህ እድሜውን ይስጠን። ቀጣይ በዋናነት የጾም ጥቅሞችና በተለይ በዋናነት የጾም ጥቅሞችን ከሳይንሳዊ አንጻር እያነሳን እንግዲህ ይሄንን ስናወራ ደግሞ ሁሉም ጿሚ የሚመለከተው ጉዳይ ስለሆነ ክርስቲያኑም ሙስሊሙም የሚመለከተው ጉዳይ እንደመሆኑ መጠን ክርስቲያን ወገኖቻችንም ቢመለከቱት ይጠቀማሉና ጾም ምንድነው ያለው ጥቅም፣ ሳይንሳዊ ጥቅሙ፣ ለጤና ያለን ጥቅም ምንድነው የሚለውን ከሸሪዓ ትርጓሜው ባለፈ ደግሞ ጤናዊ የሆነውን ደግሞ ጥቅምን ደግሞ እንግዲህ ጾምን ጤናዊ ጥቅም ስላለው አይደለም የምንጾመው፣ አላህ ስላዘዘ ነው። ነገር ግን አላህ ያዘዘን ነገር ደግሞ ኸይር ነገር አለውና ያ ይዞት የመጣው ኸይር ነገር ምንድነው የሚለውን ደግሞ ከሳይንስ አንጻር እንመለከታለን። እንዲህ እንዲህ እያለ ጾምን የተመለከቱ comparative ጋር ሊያናግሩን የሚችሉ ሊያወያዩን የሚችሉ ጉዳዮችን እየተሽከረከርን እንመለከታቸዋለን ማለት ነው። የዛሬው ፕሮግራም ይህንን ይመስል ነበረ። በሚቀጥለው በሌላ ፕሮግራም እንገናኛለን። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።